ቀዝቃዛው የክረምት የአየር ሁኔታ በኤሌክትሪክ መኪኖች ላይ ምን አይነት ችግር ሊያስከስት ይችላል? በዛሬ ቪዲዮ ላይ የማቀርብላችሁ ይሆናል ማለት ነው። የኤሌክትሪክ መኪናዎች በቀዝቃዛ ሁኔታ ላይ የሚገጥማቸው challenge፣ የመጀመሪያው እንግዲህ የባትሪ performance drop ማድረግ ነው። ያ ማለት የባትሪ performance ኡ የ driving range ኡ 500 ኪሎ ሜትር የሚያስኬድ የኤሌክትሪክ መኪና 400 ኪሎ ሜትር ሊገባ ይችላል ማለት ነው። የባትሪ capacity ው ወይም ደግሞ የ driving range ኡ drop ሊያደርግ ይችላል ማለት ነው። ሁለተኛው ችግር ደግሞ የ charging time ኡ ነው። Charging time ኣችንን ያረዝመዋል ማለት ነው። መኪኖቻችንን charge ለማድረግ ረጅም የሆነ ሰዓት ይወስዳሉ። በ DC fast charger ም ሊሆን ይችላል፣ በ AC home charging system ሊሆን ይችላል። ይህ የሚሆንበት ምክንያት ምንድን ነው? የ electrochemical reaction ኑ በጣም slow ስለሆነና በጣም ቀርፋፋ ስለሆነ ጊዜ ይወስድበታል ማለት ነው። ሶስተኛው challenge ደግሞ የ energy drain ነው። ያ የሚሆንበት ምንድነው? ባትሪው ራሱን optimal temperature ላይ ለማስገባት ሲል ከራሱ የ electrical energy በመውሰድ በ PTC አማካኝነት ባትሪ pack ኡን ያሞቃል ማለት ነው። ከዛ በተጨማሪ ደግሞ የ cabin temperature ኡን optimal ለማድረግ፣ በተለይ የ cabin temperature ኣችን የ AC system ኡ automatic ከሆነ temperature ኡን ለማመጣጠን ሲል double የሆነ energy ስለሚወስድ፣ አሁንም የ PTC እና የ AC system ኦችን ስለሚያበራ በዛን ጊዜ የ electrical energy ስለሚጠቀም አሁንም ተጨማሪ የሆነ የ energy ይጠቀማል። በዛን ሰዓት ላይ የኪሎ ሜትሩን range drop ሊያደርግ የሚችለው አንደኛው ይሄ ችግር ነው ማለት ነው። አራተኛው ደግሞ ሊያጋጥመን የሚችለው ችግር ምንድነው? የ regenerative braking system ነው። በቀዝቃዛ እና በክረምት የአየር ሁኔታ ላይ የ regenerative braking performance ኡ ይቀንሳል። ያ ማለት energy recovery ያችን አነስተኛ ይሆናል ማለት ነው። አምስተኛው ደግሞ የ traction issue ነው። ይሄ በሁሉም መኪኖች ላይ ያለ ነው። መሬቱ ጎማውን ቆንጥጦ የመያዝ performance ኡም አሁንም ይቀንሳል ማለት ነው። ስለዚህ የኤሌክትሪክ መኪኖች በቅዝቃዜ ወቅት እነዚህ ቢደርስባቸውም ግን ተመልሶ መስተካከል ይችላሉ። ቅዝቃዜ ምክንያት performance ኣቸውን drop ካደረጉ በኋላ ተመልሶ ወደ optimal temperature ሲመለሱ ወይም ደግሞ ወደ በጋው ስንመለስ የነበራቸውን performance መልሰው ይይዛሉ ማለት ነው። ማንኛውም አይነት የኤሌክትሪክ መኪና ብልሽት ወይም ደግሞ maintenance ማስጠገን የምትፈልጉ ካላችሁ መታችሁ ወርክሾፓችንን ማየት ትችላላችሁ ማለት ነው። Spacer፣ ከፍታ እንዲሁም ደግሞ የባትሪ cover እየሰራ ነው። ከዛ በተጨማሪ ደግሞ ነፃ የሆነ የኤሌክትሪክ መኪኖችን የማማከር አገልግሎት ስለምንሰጥ መታችሁ የአገልግሎቱ ተጠቃሚ እንድትሆኑ ከወዲሁ እንጋብዛለን ማለት ነው። እስከ መጨረሻው ድረስ ስለምትከታተሉኝ አመሰግናለሁ። Bio ላይ ባለው ስልክ ደውሉልን። ቀዝቃዛው የክረምት የአየር ሁኔታ በኤሌክትሪክ መኪኖች ላይ ምን አይነት ችግር ሊያስከስት ይችላል? በዛሬ ቪዲዮ ላይ የማቀርብላችሁ ይሆናል ማለት ነው። የኤሌክትሪክ መኪናዎች በቀዝቃዛ ሁኔታ ላይ የሚገጥማቸው challenge፣ የመጀመሪያው እንግዲህ የባትሪ performance drop ማድረግ ነው። ያ ማለት የባትሪ performance ኡ የ driving range ኡ 500 ኪሎ ሜትር የሚያስኬድ የኤሌክትሪክ መኪና 400 ኪሎ ሜትር ሊገባ ይችላል ማለት ነው። የባትሪ capacity ው ወይም ደግሞ የ driving range ኡ drop ሊያደርግ ይችላል ማለት ነው። ሁለተኛው ችግር ደግሞ የ charging time ኡ ነው። Charging time ኣችንን ያረዝመዋል ማለት ነው። መኪኖቻችንን charge ለማድረግ ረጅም የሆነ ሰዓት ይወስዳሉ። በ DC fast charger ም ሊሆን ይችላል፣ በ AC home charging system ሊሆን ይችላል። ይህ የሚሆንበት ምክንያት ምንድን ነው? የ electrochemical reaction ኑ በጣም slow ስለሆነና በጣም ቀርፋፋ ስለሆነ ጊዜ ይወስድበታል ማለት ነው። ሶስተኛው challenge ደግሞ የ energy drain ነው። ያ የሚሆንበት ምንድነው? ባትሪው ራሱን optimal temperature ላይ ለማስገባት ሲል ከራሱ የ electrical energy በመውሰድ በ PTC አማካኝነት ባትሪ pack ኡን ያሞቃል ማለት ነው። ከዛ በተጨማሪ ደግሞ የ cabin temperature ኡን optimal ለማድረግ፣ በተለይ የ cabin temperature ኣችን የ AC system ኡ automatic ከሆነ temperature ኡን ለማመጣጠን ሲል double የሆነ energy ስለሚወስድ፣ አሁንም የ PTC እና የ AC system ኦችን ስለሚያበራ በዛን ጊዜ የ electrical energy ስለሚጠቀም አሁንም ተጨማሪ የሆነ የ energy ይጠቀማል። በዛን ሰዓት ላይ የኪሎ ሜትሩን